ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነኝ እኔ እግዚአብሔር ይመስገን። ሰላማችሁ ይብዛልኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። አብራችሁን ቆዩ። ቪዲዮ እስከ መጨረሻ ድረስ ተከታተሉኝ። ቪዲዮ እስከ ፍጻሜ እያያችሁ እንዲሁም ማስታወቂያ ሳታሳልፉ like እያረጋችሁ አስተያየታችሁን እየጻፋችሁ share እያረጋችሁ አብራችሁን ቆዩ። በነገራችን ላይ የማወራውና የምሰራው ቪዲዮውና እኔ ድምጼ ከተለያየባችሁ በጣም ይቅርታ። አጋጣሚ እኔ ቪዲዮ በምሰራበት ሰዓት ልጆቹ ሰዎቹ በጣም ሲንጫጩ ነበረና ቻናሉ አይፈቅድም፣ ድምጽ በጣም ሲበዛ ስም እየተጠራሩ ምናምን ሲንጫጩ ስለነበረ ምንም ማድረግ አልቻልኩም። ያንን የቪዲዮውን የሰራሁበትን ድምጽ አጥፍቼ ነው እንደገና ላውና record የማረገው። ትረዱኛላችሁ ብዬ ተስፋ አረጋለሁ። ዛሬ እንግዲህ አዲስ የመጣሁበት ትልቅ አጀንዳ አለኝ እናንተን የሚጠቅም፣ አብራችሁ ቆዩቶቼ ወንድሞቼ። ይህ ቪዲዮ የሚጠቅመው ለእህቶቼ ቢሆንም ወንድሞቼ like ማድረጋችሁን አትርሱ፣ share ማድረጋችሁን አትርሱ። አብራችሁን ቆዩ ውድ ቤተሰቦቼ። ቤተሰብ ያልሆናችሁ እንግዲህ ወንድሞቼ ደግሞ subscribe እያረጋችሁ like እያረጋችሁ እንደውም አይዞሽ በርቺ እያላችሁ የፈለጋችሁትን አስተያየት እየጻፋችሁ አብራችሁን ቆዩ። እስከ ቪዲዮ ፍጻሜ ድረስ እንድትከታተሉ በእግዚአብሔር ስም አሳስባለሁኝ። ይጠቅማችኋል፣ አትጎዱበትም። እንዲሁም ደግሞ like ሳታሳልፉ like አድርጉ። Like የለኝም እኔ like በእይታ ልክ እፈልጋለሁኝ። ከስራ በኋላ ከድካም በኋላ መተኛት ያለብኝን ሰዓት ቪዲዮ ሰርቼ ወደ እናንተ ስመጣ አይታችሁ ቪዲዮውን አይታችሁ ካላበረታችሁኝ፣ አይዞሽ በርቺ አይዞሽ ካላላችሁኝ፣ በ like ካልተቀበላችሁኝ ሞራሌ እየሞተ ነው እንጂ የሚሄደው እየሰራሁበት አልሄድምና like አድርጉ እላለሁኝ፣ አትለፉኝ እላለሁኝ። ቤተሰብ ሁኑኝ፣ subscribe አድርጉ፣ ለ share አድርጉ። Guys ትላላችሁ። Guys ወደ መጣሁበት አጀንዳ እንሄዳለን። ዛሬ እንግዲህ የመጣሁበት አጀንዳዬ ሴትዮዬ ጠቃሚ ነገር ይዛ መጥታለች። የቪዲዮ ፍጻሜውን አይታችሁ እስከ መጨረሻ አይታችሁ እናንተ የምትፈልጉትን ነገር ታረጋላችሁ ማለት ነው። እኔ ማስተላለፌን ብቻ ነው የምፈልገው። እኔ እንጃ record ና የኔ የቪዲዮ የድምጽ አነጋገር እየተለያየብኝ ነው። ብቻ ምንም ማድረግ አልችልም። ድምጻቸው በጣም ረብሿል። አሁን ሳዳምጠው ነው ድምጻቸው በጣም እያደነቆረኝ እንደነበረ የተረዳሁትኝ። ብቻ አለኩልሃል የምሰራውንና የማወራውን እናንተ አገጣጥማችሁ ስሙትኝ። እጃችሁ ለጠቆረ፣ ምግብ ስትሰሩ ዘይት ለሚንጠባጠብባችሁ፣ እንዲሁም ደግሞ በተፈጥሯችሁ ጥቁርም ብትሆኑ ግን አልፎ አልፎ እጃችን በክሎሮክስና በስራ የጠቆረ እህቶቼ፣ ጉልበታችሁ ተረከዛችሁ ለተሰነጣጠቀ፣ እግራችሁ ለጠቆረ ቆንጆ መፍትሄ በ2 ቀን ውስጥ ያገኘሁበትን እነግራችኋለሁኝ። እኔ ምንም ነገር ጥቅም ላገኝበት ሳይሆን ይህንን ቪዲዮ share ማድረጌ እንደኔ የምትፈልጉ የጥቁር ማጥፊያት የምትፈልጉ በሰደልያ በሱቅ እየገዛችሁ ብራችሁን የምታከስሩ፣ ገዝታችሁ ደግሞ ፋይዳ የሌለው ነገር የሆነባችሁ ይህን ቪዲዮ አይታችሁ ብትተገብሩትኝ 100 ብር ያልሞላ ብር ነው። ያው አራት ያው 100 ብር በሉትኝ ገዝታችሁ ብትጠቀሙ ታተርፋላችሁ ብዬ አስባለሁኝ። የኔ እንግዲህ እጄ በጣም ጥቁር ነው፣ ሲበዛ ጥቁር ነው። ሳውዲ አረቢያ ከመጣው 7 አመት አለፈኝ። አንድ ቀን ከምግብ ስራ ወጥቼ አላውቅም። ሲቀጥል ደግሞ እኔ ክሎሮክስ ሳጥብ በጣም አልጠነቀቅም። አረቦቹ ጠጣሽ እንደ እስኪሉኝ ድረስ ነው የምደፋውና ክሎሮክሱ ምግቡ ጠብ ጠብ የሚልብኝ። ያው እንደነገርኳችሁ ከምግብ ስራ አልወጣም። እንደምታዩት እጄ በጣም ጥቁር ሆኗል። በተፈጥሮ ሰውነቴ ጥቁር ነው። ነገር ግን አልፎ አልፎ ጥቁረቴ ይለይ ጥቁረት ያጣለብኝ ይለያል። Filter አልባ ነው ዛሬ የመጣሁት ቪዲዮውን ለምን Filter ከሌለው ትክክለኛው እንዲለያችሁ ማለት ነው። በመጀመሪያ ክሬሙን ሳልጠቀም ቪዲዮ ቀርጫለሁኝ ለማሳየት ለውጥ አለው የለውም እናንተ እንድትገምቱ። 2 ቀን ነው ከተጠቀምኩት። ያነውም ሴትየቱ እንዳለችው ከሆነ ወዲያውን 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 አከታትላችሁ ተጠቀምሽው ሳምንት አይቆይም ይጠፋና ያለችኝ። እኔ 2 ቀኔ ነው ገና። እንደምታዩትኝ ይሄ የማሳያችሁ ሁሉም ጥቁር ነበር። ይሄ ሰውነቴ እንዳለ የእጅ ላውን ምናምን ጥቁር ነበረ። አሁን ግን ያን ያን ከፈፍ ከፈፍ ያለው እየለቀቀ፣ ቀለቀለል ያለው እየለቀቀ የጉልበቴ በጣም እንዲለይ አድርጎታል ማለት ነው። እየለቀቀ ነው። እንግዲህ የመጀመሪያውን እጄን ላውን እለጥፍላችኋለሁ እንድታዩትኝ። እኔ በጣም ስለጠቀመኝ ነው። ለፊት አይሆንም። እንዲሁም ከእግርና ከእጅ ውጭ ለምንም ነገር መጠቀም አንችልም። ፌክስ ምናምን አለው። ክሬሙ በጣም ቆመና ያዘጋጀው እኔም እሷም አብረነ ከሰደልያ ዕቃ ስትገዛ ብሬያትኝ የተመጣጠነ የራሱ የሆነ እቃን የገዛችው። እኔ ለብር ብቻ ብዬ ሳይሆን ሀቂቃውን ነው የምሰራው ብላለች ሴትይቱ ማለት ነው። ቆሜ ነው ያዘጋጀችው። ይሄ ሙሉ ጥቁር ነበር እጅ፣ እግዚአብሔር ምስክሬ ነው ነው የምላችሁ። እኔ እናንተ እንድትገዟት ምናምን እየጀነጀንኳችሁ አይደለም። ይሄ በሙሉ ጥቁር ነበር እጅ። ይሄ ትናንትና በስቲያ፣ ትናንትና ማታ፣ ትናንት በስቲያ ማታና ትናንትና ማታ ያጠቀምኩት ቀኑ ውሎውንማ ቅብት ቅብት እያልኩት ብውል አንድ አፍታ ነው የሚለቀው ብላኛለች። እንትን ቀፋዝ ልበሽና ተቀብተሽ ልበሽና ስራሽን ስሪ ብላኝ ነበር። እኔ ቀፋዝ ለብሼ ስራ አይሰራኝም ብያት ነው እንጂ ብቻ ለኩልሃል። በድጋሜ ቀጣይ ቪዲዮ እሰራላችኋለሁኝ የበለጠ አስለቅቄውና የበለጠ አሳምሬው ይሄ ጥቁሩ ጥቁሩ የጉልበቴ ጥቁር ለቆልኝ ምናምን ቪዲዮ ሰራለሁኝ። አሁን ለጊዜው ግን እንድትገዙ እንድትጠቀሙበትኝ ስል ቪዲዮ ሰራለሁ። ለኔ ሰጥታኝ የነበረው መጀመሪያ ስትሰራ ታዛ ነው የምትሰራው። ትንሽ ሰጠችኝ። መጀመሪያ ሞክሪ፣ ከሞከርሽ በኋላ ከጠቀመሽ ለእህቶችሽ ለጓደኞችሽ share ታረጊላቸዋለሽ፣ ትነግሪያቸዋለሽ። ሚሻወር በእነሱ በቁጥር እየደወሉ በትዕዛዝ እሰራላቸዋለሁ ለሚፈልጉ፣ እንዲሁም ደግሞ የፊት ማዲያት ላስቸገራቸው፣ ጥቁረት ነጠብጣብ ላስቸገራቸው እሰራለሁኝ አለች ማለት ነው። 2 ቀን ተጠቀምኩትኝ። ከእቃው አሟጥጬ ነው በዚህ ያስቀረሁትኝ ራሱ ማለት ነው። ሶስት ነገር ነው፣ አንዱ ብቻ አይመጣም። ይሄ ከተጣጠብነ በኋላ እጃችንና እግራችንን የምናሽበት ጥቁር ጥቁር ነጠብጣብ ያለውን ከእግር ከእጅ ከተረከዛችን ከእጃችን ጉልበታችን ድረስ ከእግራችን እስከ ጉልበታችን ድረስ ውጭ መጠቀም አንችልም። ይሄ እልባውን የማሳያችሁ ይሄ ተለቅ ያለው ለኔ ስላረገይልኝ ነው እንጂ ከእቃውም ከምኑም ሲተራርፍ እቃውም ተለቅ ያላርጋልኝ ነው እንጂ በዚህ አትሸጥም እሷ። ይችኛቱን በማሳያችሁ በለላት ክሬም በለላት ነው የምትሸጠው፣ በዚች ማለት ነው። በዚች ሙልት አርጋ ጠቅጥቃ ነው የምትሸጠው። አስተውሉ የምናገረውን ነገር ያው record ስለሆነ record ሊዛባባችሁ ይችላል። ብቻ ይሄ ደግሞ እንዴት አባቱ እንደሚጥም ሳሙን ፈረውላ ነው። በጣም ነው የወደድኩትኝ። ታጠቢ ምናምን ተለቃልቄ ልብስ ቀይሬ ምናምን ራሱ ፈራውላ ፈራውላ ነው የሚሸተው ሰውነቴና እኔ በጣም ነው የወደድኩት። በእውነት እኔ ፈራውላ እወዳለሁኝ። በጣም ነው የተመቸኝ። ከፈራውላ ብቻ ሳይሆን ከብዙ ነገር አቀላቅላ ነው የሰራችው። እኔ ሳሙናውን እየፈረፈርኩላትኝ እሷ ሌላውን እያቀላቀለኝ ሰውነቴ እንዴት ልዝብ እንዳለ ማለት ነው። ሰውነታችሁ እንዳለ ወዝ ነው የሚሆነው። ሰውነታችሁን ታጥባችሁ ሌላ ክሬም አያስፈልጋችሁም። ከፊታችሁ ጀምራችሁ ሞላ ሰውነታችሁ መታጠብ ትችላላችሁ ከፀጉራችሁ በቀር። ይህም ከቡና፣ ከስኳር፣ ከኮኮናት ዘይት ነው የሰራየው። እኔ እንጃ፣ እኔ ሞክሩት ነው የምለው። እኔ ብነግራችሁ ላይገባችሁ ስለሚችል ልክ ታጥባችሁ ስትተኙ ጧት ስትነሱ ልክ እንደው ሰው መሳጅ ያረጋችሁ ነው የሚመስላችሁ። ሰውነታችሁ እንዴት እንደሚፍታታ ልዝብ ነው የሚለው ዘይት ስላለ ኮኮናት ዘይት ሰውነት ለሰውነት ቆንጆ ነው ታውቃላችሁ። በጣም ነው የተመቸኝ። እንግዲህ ገዝታችሁ እንድትሞክሩትኝ እንደኔ ጥቁር ነጠብጣብ የሚያስቸግራችሁ ቶች እንድትጠቀሙበትኝ ለመፈል ስፈልግ ነው የጠቀመኝ ነገር share ማድረግ እወዳለሁኝ። ተጠቀሙበት እላችኋለሁኝ ውድ ቤተሰቦቼ። እኔ በጣም ነው የተመቸኝ። ይህን መጀመሪያ ሻወር እንደገባን መጀመሪያ በዚህ ሰውነታችንን ከፀጉራችን ውጭ ፊታችንን መሆን ይችላል፣ ችግር የለውም። ሞላ ሰውነታችንን በዚህ ሽት እናደርግና አንድ 3 ደቂቃ እንቆያለን ማለት ነው። በዚህ ሽት አድርገን ቶሎ መለቃለቅ የለብንም። ውሃ ሰውነታችንን ካሸን በኋላ አንድ 3 ደቂቃ 2 ደቂቃ ቆም ብለን እንጠብቅና እንለቃለቃለን ውሃ። ከዚያ ይሄን ማሳያችሁን የሳሙን ፈራውላውን ይሄንን ከጥቁሩ በኋላ በዚህ ሰውነታችንን መልሰን እናሸውና እንለቃለቃለን። አቤት ጠረኑ እንዴት እንደሚጥም እንዴት እንደሚጥም አትጠይቁኝ፣ ትወዱታላችሁ። እንግዲህ ይህንን ሰጠታኝ ነበር መጀመሪያ እንዳልኳችሁ ክሬሙ ጋራ ሞክሩ ብላ ስለሰጠችኝ ይሄኛውን ሞክሬ ስለተመቸኝ 2 ቀን በኋላ ስለተመቸኝ ገዛኋት እንደ አዲስ ማለት ነው። ሶስቱን አንድ ላይ ነው የምትሸጠው፣ ጠግም አድርጋ ነው። አንዱን ብቻ ለይታ መሸጥ አትችልም። 94 ብር ነው ብላለች። ሚሻወር በእናንተ 94 ብር። ጉልበታችን የእጃችን ጉልበት፣ የእግራችን ጉልበት፣ ተረከዛችንን፣ እግራችን ጫፍጫፉን፣ እጃችንን በስ ፊታችንን፣ ብትብቻችንን ወይም የተለያየ ሰውነት ከሰውነት የጥቁር አለው ብለን ማንኛውም ሰውነታችንን መንካት አንችልም። ፊታችንን መንካት አንችልም። ፌክስ ምናምን ስላለው ለእጃችን ራሱ የመጀመሪያ ስንቀባው ያንገበግባል። የለሁበትም ብላለች ተናግራለች ማለት ነው። ከእጅና ከእግር ውጭ የለሁበትም ብላለች። አንገታችንን ምናምን አንችልም፣ ፊታችንን አንችልም፣ ብትብቻችንን ምናምን አንችልም በፍጹም ማለት ነው። እጃችንን እና እግራችንን በስ እናቴ በይሽ እና ይህንን ለሰውነታችንን መታጠብ እንችላለን። ይህንን መታጠብ እንችላለን። በዚህ በሁለቱ ከታጠብነው በኋላ ከሻወር ስንወጣ እግራችንና እጃችንን በዚህ እኔ በማሳያችሁ ክሬም በቀዩ እጃችንንና እግራችንን እሽት አድርገን ለእግራችን ካልሲ መልበስ፣ ለእጃችን ደግሞ ቀፋዝ መልበስ፣ ስንተኛ እንዳይታበስ ማለት ነው። ጧት ስንነሳ ተደስተን ነው የምንነሳው። ጥቁረቱ ጠፍቶልን ነው የምናገኘው። እንግዲህ መፍትሄ እንዳለውና ለውጥ እንዳለው ከዚህ ቀጥዬ ቪዲዮ ሰራላችኋለሁኝ የበለጠ ተጠቅሜው ከ2 ቀን በኋላ ማለት ነው። ያኔ እናንተም እንድትደፋፈሩ ትሆናላችሁ፣ ጥቅሙን ታዩታላችሁ። ይህንን ይመስላል እህቶቼ፣ ውዶቼ፣ ቅመሞቼ፣ የምወዳችሁ ምሳሳላችሁ። እንግዲህ እንደተመቻችሁ ተስፋ አረጋለሁኝ። እንደኔ እንደዚህ እጃችሁ የጠቆረባችሁ ምናምን ተጠቀሙትኝ፣ ተጠቀሙት፣ ግዙና ተጠቀሙ። ከራስ በላይ ሰማይ ነው። ቢያንስ በወር አንዴ ብትገዙ ከወር እስከ ወር በቂ ነው፣ በቂ ነው ማለት ነው። ራስን ለመጠበቅ ከወር እስከ ወር ብዙም ዘንቆለን መጠቀም ግዴታ አይደለም። ቀለል ቀለል እያደረግን በየቀኑ ብንጠቀመው እንደሰታለን፣ ራሳችንን እንጠብቅበታለን እላለሁኝ። እንግዲህ ይህንን ይመስላል የዛሬ ቪዲዮ ውዶቼ፣ ተከታተሉኝ፣ መጨረሻውን እዩ፣ አታቋርጡ፣ አትውጡ። እኔ ቪዲዮ ሰርቼ ስመጣ የሆነ አንጀት የሚያነሳ ነገር እፈልጋለሁ፣ ምሳሌ እንዲታይልኝ እፈልጋለሁኝ። ቪዲዮ share አድርጌ ስንት ለፍቼ edit አድርጌ ምን ሆነ አልተስተካከለም ብዬ ስንት ለፍቼ ካልታየልኝ፣ like ካልሆነልኝ፣ ቻናሉ እንዲቀበለው ካልሆነልኝ ልቤ ይሰበራልና የመስራት ፍላጎቴ ይሞታል። እህታችሁ ደግሞ በሰው ቤት እንደዚህ መተኛቴን ትቼ ማረፌን ትቼ ቪዲዮ ለእናንተ ሳመጣ እንድታበረቱ ስለምፈልግም ጭምር ነው። እንግዲህ አብራችሁኝ እስከዚህ ድረስ ያላችሁ አይዞሽ ያላችሁኝ እስካሁኗ ሰዓት ድረስ ያልተለያችሁኝ እህት ወንድሞቼ በእውነት ለእናንተ ቃል የለኝም። እግዚአብሔር አምላክ ለምታረጉልኝ ሁሉ እግዚአብሔር አምላክ ይክፈላችሁ። እኔ ልከፍላችሁ አልችልም። አይዞሽ በርቺ፣ ከምን ደረስሽ፣ ቻናልሽ አደገ ወይ፣ ምን አረግሽው፣ ለምን ቪዲዮ አሰሪም እያላችሁ ለምታበረቱኝ በእውነት በጣም ነው የምወዳችሁ። ሰላማችሁ ብዝት ይበልልኝ እህቶቼ፣ ሁላችሁም ቅመሞቼ፣ በሰው ቤት ያላችሁ እህቶቼ በሰላም ሀገራችን ገብተን የእርፈት እንጀራ የምንበላ ያርገን። እግዚአብሔር አምላክ የሚሳነው ነገር የለምና ከሀገራችን ገብተን የእርፈት እንጀራ እንድንበላ ያርገን። የሁል ጊዜ ጸሎቴ ነው፣ ልመናዬ ነው። ማረፍ ይገባናል። በሀገራችን መደሰት ይገባናል። ወጣትነታችንን በሀገራችን መጠቀም ይገባናል።
በጣም እኮ ነው የምናሳዝነው ማርያምን። ብቻ ለጊዜው ራሳችንን እየጠበቅን ዘና እያለን እየተደሰትን ባለንበት ሀገር እግዚአብሔርን እያመሰገንን ስራችንን እንስራ ላለሁኝ። እንግዲህ ማዲያት ላላችሁ ደግሞ እኔ እግዚአብሔር ይመስገን ማዲያት የለኝም። ማዲያት ላላችሁ እህቶቼ የማዲያት ራሱን የቻለ ክሬም አለ፣ ራሷ ትሰራለች። አሁን አልሰራችም፣ ያዘዛት የለም። ግን ማዲያት ላላቸው ሰዎች ትሰሪያለሽ ወይ ብዬ ስጠይቃትኝ ራሱ ማዲያት ያላቸው ሰው እኔ ከደወሉልኝ ራሱን የቻለ ክሬም አለ እሰራላችኋለሁ ብላለኝ። በዚህ አጋጣሚ ማዲያት የሚያስቸግራችሁ እህቶቼ ያው የማዲያት ምክንያቱ ከውስጣችን ንዴት፣ ሀሳብ ምናምን ነው ይባላል። ነገር ግን በክሬሙ መሞከር ትችላላችሁ፣ ማዘዝ ትችላላችሁ። ሰዓት አዘጋጅላችኋለሁ። እህታችሁ ሽር ጉድ ብዬ እሷ ጋር አዘጋጅላችኋለሁኝ። እኔ ለአረቢቱ ሳልሆን ለእናንተ ለእህቶቼ ሁኜ ነው የምቆመው። ለምን ጥሩ ያልሆነን ነገር ጥሩ ነው ብዬ ለእሷ ብዬ ወደ እናንተ አላመጣም። ስለዚህ ገዝታችሁ ተጠቀሙ፣ ጥለቧትኝ፣ ደውሉላትኝ። አድራሻዋን ከክሬሙ አለ ራሱ ነጭ ነጩ ከክሬሙ መሀል ላይ ነጭ ነጩ አድራሻዋ ነው፣ ቁጥሯ ነው። ከዚያው እጽፍላችሁ እንትን ቀርጽና ለውን ቪዲዮ መጀመሪያ comment መጻፊያ ላይ ያስቀምጥላችኋለሁኝ። በዚያ ቁጥሯ እየደወላችሁ እዘዟት። የምትፈልጉ በትዕዛዝ ነው የምትሰራው፣ ሳታዟትኝ አትሰራም። ክሬሙና ሁለቱ የሻወር መውሰጃው በትዕዛዝ ነው የሚሰራው። ሁሉንም አንድ ላይ ትሰራላችኋለች። እየደወላችሁ ስሪልና ሀቢበቲ በሏትኝ፣ እሷንም ታበረቷታላችሁ። እኔም እደሰታለሁ። በእኔ ምክንያት ገዥ ሲመጣላት፣ በእኔ ምክንያት ስትበረታ ደስ ይለኛል። ከምንም በላይ የሚያስደስተው ነገር ሰው በእናንተ ምክንያት ከፍ ሲል ደስ ይላልና እኔ አስተዋውቅልሻለሁ ስላት ራሱ እንዴት እንደተደሰተኝ፣ መጀመሪያ ግን ጠቅሞሽ እንዲሆን ነው የምፈልገው ሀቂቃውን ነው አለች ማለት ነው።